ስላሴ ካቴድራል በርካታ አንጋፋ የኢትዮጵያውያን ሰዎች ያረፉበት ነው። ደራሲዎች፣ ጋዜጠኞች፣ ፖለቲከኞች፣ አርቲስቶችና በርካታ ታላላቅ ሰዎች፣ አማኞች፣ የአማንያን አስክሬናችን ይቃጠል ያሉ ሁሉ የተሰባሰቡበት ቤት ነው። ፕሮፌሰር በየነ ጴጥሮስም ምኞታቸው ስላሴ ካቴድራል መቀበር ነበር። አስክሬናቸው ከኬንያ ናይሮቢ አዲስ አበባ አርፎ ከዛም በኋላ እስከ ምሽት ድረስ የኢትዮጵያ ሕዝብም ሆነ የቀብር ኮሚቴው የሚያውቀው ስላሴ ካቴድራል እንዲቀበሩ ነበር። ነገር ግን ይህ ሀሳብ ከተሰማ በኋላ አልፎ አልፎ ሲደመጥ የነበረው የኦርቶዶክስ አማኞች ቅሬታ በይፋ መሰራጨት ጀምሯል። በቅድስት ስላሴ ካቴድራል ከሌላ አማኞች እየተቀበሩ ነው፣ በዛ ሲስተናገዱ ፍትሐትና ጸሎቱስ ምን መምሰል አለበት የሚለው ጉዳይ ለረጅም ጊዜ ሲያወዛግብ የነበረ ነው። ከትናንትና ጀምሮ የተፈጠረው ግርግርም ይህ ነው። ቅዱስ ጊዮርጊስ ቢራ ስሙ መቀየር አለበት፣ እንዲሁም ደግሞ ሎጎ ወይም አርማው የቅዱስ ጊዮርጊስ ስዕለ አድኖ መነሳት አለበት በሚል ተቃውሞና ግርግር እንዲሁም ደግሞ አድማ የቢራ ጠርሙሶችንም መሰባበር እየተስተዋለ ባለበት ጊዜ የፕሮፌሰር በየነ ጴጥሮስ ቀብር ስላሴ ካቴድራል ይሆናል መባሉ ደግሞ ሌላ ኢትዮጵያውያንን የአጀንዳ ሰበዝ ሰጥቷቸው ቆይቷል። ከዛ በኋላ ነው እንግዲህ የፕሮፌሰር በየነ ጴጥሮስ የቀብር ስነ ስርዓት ከስላሴ ካቴድራል ወደ አዲስ አበባ ጴጥሮስ ወጳውሎስ መካነ መቃብር እንዲዟዟር የተደረገው። የፕሮፌሰር በየነ ጴጥሮስ ስርዓተ ቀብር በአዲስ አበባ ጴጥሮስ ወጳውሎስ መካነ መቃብር ተፈጽሟል። ዛሬም በቀብሩ ስነ ስርዓት ላይ በሚሊኒየም እና በሌሎች ላይ በነበረው ሽኝት በርካታ ሰዎች ቅድስት ስላሴ ካቴድራል የኦርቶዶክስ ብቻ ሳይሆን የሀገሪቷን ታሪክ ጠቅልሎ የያዘ በመሆኑ በዛ መቀበር አለበት፣ ፕሮፌሰሩም የሚገባቸው ያ ቦታ ነው የሚሉ ሀሳቦች መነሳታቸውንና ሌሎች ግን የእምነቱን ፍላጎት ብቻም ሳይሆን የፕሮፌሰር በየነ ጴጥሮስን ዘመዶችና ቤተሰቦች ፍላጎት ከግምት በማስገባት በአዲስ አበባ ጴጥሮስ ጳውሎስ መካነ መቃብር አስክሬናቸው እንዲያርፍ ተደርጓል። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ዶክተር በተገኙበት በሚሊኒየም አዳራሽ አስክሬን ሽኝት መርሃ ግብር ተካሂዶላቸዋል። ፕሮፌሰር በየነ ጴጥሮስ በሀገር ፍቅር ስሜት ኢትዮጵያን ማገልገላቸውን በወቅቱ ጠቅላይ ሚኒስትሩ ተናግረዋል። በተለያዩ ዘርፎች በቅንነትና በታማኝነት ሀገራቸውን በማገልገል ለትውልዱ ትምህርት የሰጡ መምህር መሆናቸውን ሲያነሱ፣ ሌሎች ደግሞ ፍትሐት ምንድነው? ለሌላ እምነት ተከታዮችስ ይደረጋሉ? የሌላ እምነት ተከታዮች ቅድስት ስላሴ ካቴድራል የቀብር ስነ ስርዓት ሲፈጸም የፍትሐት ጸሎት ሲደረጋሉ ወይ? ከተደረገ በምን አግባብ ነው? በኢትዮጵያ የቀብር ቦታዎች እንደየእምነታቸው የተለዩ መሆናቸው እየታወቀ በቅድስት ስላሴ ካቴድራል ቀብር ለምን ይፈጸማል? እያሉ ይጠይቃሉ። በአዲስ አበባ ዩኒቨርሲቲ በመምህርነት ሙያ ያገለገሉት፣ በትምህርት ሚኒስቴር ሚኒስትር ዴኤታነት እንዲሁም ሕይወታቸው እስካለፈበት ቀን ድረስ የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር በመሆን ያገለገሉት ፕሮፌሰር በየነ ጴጥሮስ ግን በመጨረሻውም ወደ ቅድስት ስላሴ ካቴድራል አላመሩም። ቀብራቸውን በዛ አልተፈጸመምና እረፍታቸውም ሰላማዊ በሚያምኑት እምነት መካነ መቃብር አርፈዋል። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም በሕክምና ሲረዱ ቆይተው መስከረም 7 ቀን 2017 ዓ.ም በ75 ዓመታቸው ነበር ከዚህ ዓለም በሞት የተለዩት። ስርዓተ ቀብራቸው የመንግስት የስራ ኃላፊዎች፣ የሃይማኖት አባቶችና ወዳጅ ዘመዶቻቸው በተገኙበት በዛሬው ዕለት ከቀኑ 8 ሰዓት ጴጥሮስ ወጳውሎስ መካነ መቃብር ተፈጽሟል። የፕሮፌሰር በየነ ጴጥሮስ የሽኝት ስነ ስርዓት በአዲስ አበባ ሚሊኒየም አዳራሽ ሲገኝ ጠቅላይ ሚኒስትሩን ጨምሮ ቀደም ሲል እንደነገርኳቸው በርካታ ሰዎች ተገኝተዋል። ፕሮፌሰር በየነ ጴጥሮስ በሰሩት ታሪክ ትውልድ ሊማርበት ይገባልም ብለዋል ዶክተር አብይ አህመድ። ጠቅላይ ሚኒስትሩ ዶክተር አብይ አህመድ በሚሊኒየም አዳራሽ ተገኝተው በፕሮፌሰር በየነ ጴጥሮስ የአስክሬን ሽኝት መርሃ ግብር ላይ ንግግርን አድርገዋል። ጠቅላይ ሚኒስትር አብይ አህመድ በንግግራቸው ሀገርን መውደድ፣ ተግቶ መስራት፣ ቀጣዩም ትውልድ ከፕሮፌሰር በየነ ጴጥሮስ ታሪክ ሊማር ይገባል ሲሉ አሳስበዋል። ፕሮፌሰር በየነ ጴጥሮስ በሕይወት በነበሩበት ወቅት ልባቸው ተንኮልን የማያስብ ታታሪና ሀገር ወዳድ ምሁር መሆናቸውን ጠቅላይ ሚኒስትሩ ቢናገሩም በትግራይ በኩል ያሉ አክቲቪስቶች ግን ፕሮፌሰሩ በተደረገው ጦርነት ውስጥ እጃቸው ያሉበትና በትግራይ ሕዝብ ላይ እልቂት እንዲደረግ ሂሳዊ ድጋፍም የሰጡ ከመንግስት ጎንም በይፋ የቆሙ ናቸው ሲሉ ትችቶችን ያነሳሉ። አንዳንዶች ደግሞ ፕሮፌሰሩ በሕይወት ዘመናቸው ከመጣ ከሄደው ጋር አብሮ መሆንን እንጂ ይህ ነው የሚባል ጥብቅ ትግል አላደረጉም ቢሉም አክቲቪስቶችና በትግራይ ጦርነት እንዲደረግ ፕሮፌሰሩ አስተዋጽኦ ነበራቸውና እንኳን ሞቱ ለሚለው ምላሻቸው ግን በርካታ ሰዎች በዚህ አይስማሙም። ምክንያቱም በጦርነቱ ከፕሮፌሰር በየነ በላይ የተሳተፉት የትግራይ አመራሮች ጌታቸው ረዳ፣ ደብረጽዮንን ጨምሮ በአሁኑ ጊዜ የህዝብን ሞትና እልቂት ትተው ራሳቸው ለስልጣን በሚፋለሙበትና ቡድን ፈጥረው በሚነታረኩበት ሁኔታ እንዲሁም ከኢሳያስ፣ ከአማራ ኃይሎች እንዲሁም ደግሞ ጦርነቱን ዋና አድራጊ ከነበረው ብልጽግና ጋር እየተነጋገሩ ባለበት ሁኔታ ፕሮፌሰር በየነ ጴጥሮስን ለዛው ሟችን መውቀስ አህያውን ፈርቶ ዳውላውን ነው ሲሉ ይከራከራሉ። ከያኒው ሞት እንኳን ጨክኖ ወስዶ ከሚያስቀረው ምናለ ደጋጉን ዳግመኛ ቢፈጥረው እንዳለው ሞት የሀገር ዋርካን፣ የህዝብ ተሟጋችን፣ የሚሊዮኖች የቀለም አባትን ጨክኖ ወስዷቸዋል ይላል ኢቢሲ ደግሞ። በእርግጥ በሰራቸው መልካም ስራዎች በኢትዮጵያ ውስጥ ለዘላለም የሚኖሩት ፕሮፌሰር በየነ ጴጥሮስ ህያው ናቸው ይላሉ። ይህ እንግዲህ ግምት የሰጡት ጠቅላይ ሚኒስትሩ አብይ አህመድ እንደሚሉት ለኢትዮጵያ እንደዚህ አይነት ስራዎችን የሰሩ እንደዛሬው አይነት መንግስታዊ የቀብር ስነ ስርዓት እንዲሁም ሕክምና ይደረጋል ብሏል። ፕሮፌሰር በየነ ጴጥሮስ የሰላም ታጋይ መሆናቸው፣ በሌሎች አነጋገር ተደማሪ መሆናቸው ኬንያ ድረስ ሄደው እንዲታከሙ ከዛም በኋላ እጅግ በደመቀ የቀብር ስነ ስርዓታቸው እንዲከናወን አድርገዋል። ይህ ግን ከቀናት በፊት ላለፉት ለአዲስ አበባው እንዲሁም ደግሞ አጠቃላይ በህገ መንግስቱ ማርቀቅ ሂደትም ሆነ በሌሎች የጽሁፍ ስራዎችን በማበርከት ትልቅ አስተዋጽኦ አላቸው የሚባሉት አንድሪያስ እሸቴ ይህ ለምን ተነፈጋቸው ሲሉ ይጠይቃሉ። ለዚህ ግን መልሱ ፕሮፌሰር አንድሪያስ እሸቴ ከብልጽግና ወይም ከአብይ አህመድ ጋር ወዳጅ አልነበሩም የሚል ነው። የመንግስት መገናኛ ብዙሃን ግን ፕሮፌሰር በየነ ጴጥሮስን ሲገልጿቸው ሕያው አድርገው ትህትና፣ የህዝብ ፍቅር፣ ታታሪነትና የተግባር ሰውነት መገለጫቸው ነው እያሉ ነው። የብዙሃን ድምፅ ሆነው በህዝብ ላይ የከፋ ግፍና በደል እንዳይፈጸም ሰላማዊ ትግል ሲያደርጉ ኖረዋል። ፖለቲካ ንግድ በሆነበት ሀገርም ከህዝብ ምንም ሳይወስዱ ራሳቸውን ለህዝብ ሰጥተዋል። ለዚህም የአሜሪካ ፕሬዝደንት የነበሩት ጆን ኤፍ ኬኔዲ አባባል ነው ተብሎ የሚነገረው ሀገሬ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረኩላት ማለት አለብን ይላሉ። ምክንያታቸውን ሲጠቅሱም እኛ ለሀገራችን ሰርተን ሀገራችን ካልለወጥን ሀገር ከየት አምጥታ ልትሰጠን ትችላለች በማለት ነው ይላሉ። ፕሮፌሰር በየነ ጴጥሮስ በሕይወት እያሉ በአንድ ወቅት ከኢትዮጵያ ቴሌቪዥን አውደሰብ ዝግጅት ጋር ባደረጉት ቆይታ በአሜሪካ ተምረው ወደ ሀገራቸው ሲመጡ ያጋጠማቸውን አጋርተው ነበር። በአሜሪካ የኢትዮጵያ ኤምባሲ ፓስፖርታቸውን ለማሳደስ ሄደዋል። አምባሳደሩን ጨምሮ ኤምባሲ ሰራተኞችም በዚህ ጊዜ ወደ ኢትዮጵያ የምትሄደው አብደሃል እንዴ ብለዋቸዋል። እሳቸው ግን ወደ ሀገር መሄድ አለብኝ በማለት ፓስፖርታቸውን አሳድሰው ወደ ኢትዮጵያ መጥተዋል። ኢትዮጵያ ሲገቡ ግን የጠበቃቸው እንኳን ደህና መጣ አቀባበል አልነበረም። ፓስፖርታቸው ተቀምቶ ከአንድ ወር በኋላ ውጭ ጉዳይ ሚኒስቴር ጠይቀው ውሰድ ተብለዋል። አዲስ አበባ ውስጥ የሚያውቁት ዘመድ እንደሌላቸው የሚያስታውሱት ፕሮፌሰር ሆቴል ለማረፍ መታወቂያ ስለነበራቸው ተንገላተው እንደነበረ ተናግረዋል። ይህ ሁሉ ሆኖ ግን በሀገራቸው ተስፋ ቆርጠው ወደ መጡበት ለመመለስ ወይም ለማማረር አልፈለጉም። ምክንያቱም ለሀገር እስከ ሕይወት መስዋዕት ለመክፈል ዝግጁ ነበሩ ይላል መረጃው። ሁለተኛና ሶስተኛ ዲግሪያቸውን ተምረው ሲመጡም የገጠማቸው ተመሳሳይ ነበር። ወደ ውጭ ሀገር ሲሄዱ ትምህርታቸውን አጠናቀው ሲመለሱ እንደሚመለስላቸው ቃል የተገባላቸው መኖሪያ ቤት ለሌላ ሰው ተሰጥቶ ጠብቋቸዋል። ወደ አዲስ አበባ ዩኒቨርሲቲ ሄደው ቢጠይቁም የሚያስተናግዳቸው ጠፍቷል። ልጆቻቸውን ይዘው ብዙ ተንከራተዋል። በዚህም ምናለ ወደ ኢትዮጵያ ባልተመለስኩ ያላሉት ሰው ለችግራቸው መፍትሄ አበጅተው ሀገራቸውን ግን ማገልገላቸውን ቀጥለዋል። ኢትዮጵያን ሊለውጥ ይችላል ብለው የሚያምኑበትን ሀሳብ ለመቀበል ቅድመ ሁኔታ አያስቀምጡም። መምህርና ፖለቲከኝነታቸውም አንድ ቀን ተጣርሶባቸው አያውቅም ብለው ያሞካሿቸዋል። የመንግስት መገናኛ ብዙሃን ትምህርት ቤት ሲሆኑ ምርጥ አስተማሪና ተመራማሪ፣ በፖለቲካው መድረክም የሀሳብ ተሟጋች ናቸው ይሏቸዋል። ፖለቲካንም ሆነ አስተማሪነት ሳይቀላቅሉ በየራሳቸው መድረክ አሳምረው ይወጧቸዋል ነው የሚሉት። ከ3 አስርተ ዓመታት በተሻገረው የአደባባይ የፖለቲካ እንቅስቃሴያቸው ብዙ ችግሮችን በግጭትና በጠመንጃ አፈሙዝ መፍታት መሞከር ልማድ በሆነባት ኢትዮጵያ ሁሉንም አሸናፊ የሚያደርገው በጠመንጃ መሸናነፍ ሳይሆን የሀሳብ ሜዳ መሆን በተግባር አስመስክረዋል። በመምህርነትና ተመራማሪነት የብዙ ሕይወት መንገድ አቃንተዋል። በፖለቲከኝነታቸውም ሕዝባቸውን ወክለው ተከራክረዋል። ባገኟቸው መድረኮች ሁሉ ሳይሰለቹ የሕዝብን ትክክለኛ ጥያቄም አሰምተዋል ይባላቸዋል። ብዙ የቀድሞ ተማሪዎቻቸው የሚያውቋቸው በታታሪ መምህርነታቸውና Introductory to Basic Biology በሚለው መጽሐፋቸው ነው። በኢትዮጵያ ለበርካታ ዓመታት ሰላማዊ ፖለቲካ እንቅስቃሴ በማድረግ የሚታወቁት ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በመምህርነት እንዲሁም በሽግግር የትምህርት ሚኒስቴር ምክትል ሚኒስትር ሆነው ሀገራቸውንም አገልግለዋል። በዛሬው ዕለት ቀብራቸው የተፈጸመው ፕሮፌሰር በየነ ጴጥሮስ ጳጉሜን 4 ቀን 2012 ዓ.ም የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው በጠቅላይ ሚኒስትር አብይ አህመድ ተሹመው ሲያገለግሉ ቆይተዋል። ባደረባቸው ምክንያት በሕክምና ሲረዱ ቆይተው መስከረም 7 ቀን 2017 ዓ.ም በኬንያ ናይሮቢ ሕይወታቸው አልፏል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 1942 ዓ.ም በሀዲያ ምስራቅ ባዶቿ ሾኔ ከተማ አቅራቢያ ባለችው ገጠራማ መንደር ነው። የመጀመሪያ ደረጃ ትምህርታቸውን የምስራቅ ባዶቿ ዋና ከተማ በሆነችው ሾኔ፣ የመለስተኛ ሁለተኛ ደረጃ ትምህርታቸውን በኩየራ፣ ሁለተኛ ደረጃ ትምህርታቸውን ደግሞ አዳማ በሚገኘው የአጼ ግላውዴዎስ ሁለተኛ ደረጃ ትምህርት ቤት መማራቸውን የሕይወት ታሪካቸው ያሳያል። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በስነ ሕይወት ባዮሎጂ የትምህርት ዘርፍ አግኝተዋል። አዳማ አጼ ግላውዴዎስ ሲማሩ በሳይንስ ክለብ አማካኝነት ዶክተር አክሊሉ ለማን ማየታቸውን ተከትሎ እርሳቸውን አርአያ አድርገው ስለነበር ዩኒቨርሲቲ ሲገቡ የመረጡት የትምህርት ዘርፍ ላይ አስተዋጽኦ አድርጓል። በዩኒቨርሲቲ ትምህርታቸው የላቀ ውጤት በማምጣታቸው እዚያው ጀማሪ መምህር ሆነው ተቀጥረዋል። የዩኒቨርሲቲ የውጭ መምህራን በኢትዮጵያን ለመተካት ሲያደርገው በነበረው ጥረት ወደ ውጭ ሀገር ሄደው ተምረዋል። ሁለተኛ ዲግሪያቸውን አሜሪካን ሀገር ከሚገኘው ዊስኮንሲን ዩኒቨርሲቲ፣ የዶክትሬት ዲግሪያቸውንም እዛው ሀገር ከሚገኘው ቱለን ዩኒቨርሲቲ በሕዝብና ጤና በተላላፊ በሽታዎች ሰርተዋል። ትምህርታቸውን እንዳጠናቀቁ በ1970 ቀጥታ ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ ማስተማር ጀምረዋል። ከ1978 እስከ 1982 ዓ.ም በአዲስ አበባ ዩኒቨርሲቲ ባዮሎጂ ትምህርት ክፍል ኃላፊም ሆነው ማገልገላቸው ይታወቃል። ለኢትዮጵያ ስላላቸው ፍቅር ደጋግመው የሚገልጹት ፕሮፌሰሩ በኢትዮጵያዊነት ያልኮራሁበት አጋጣሚ የለም። እኔ በኢትዮጵያ ጉዳይ ተስፋ አልቆርጥም። እዚህ እንድደርስ በርካታ ዘመዶች፣ ወዳጆችና የኢትዮጵያን ወገኖች አስተዋጽኦ አድርገዋል። እናም በሕይወቴ በኢትዮጵያዊነት ክብር የሚሰማኝ ሰው ነኝ። የምኖረውም የምሞተውም ኢትዮጵያ ውስጥ ነው ብለው ነበር። አሁን ፕሮፌሰሩ አርፈዋል። ቅድስት ሥላሴ ካቴድራል ይቀበራሉ የተባሉት ሰው በተነሱት ሀሳቦች በቤተሰብ ፍላጎት ላይ እና በተለያየ ምክንያት ሀሳቡ ተቀይሮ ጴጥሮስ ወጳውሎስ አርፈዋል። የሥርዓተ ቀብራቸው በአዲስ አበባ ቢፈጸምም በሀዲያና በትውልድ አካባቢያቸው ሆሳና ግን የሻማ ማብራትና የተለያዩ የመታሰቢያ መርሃ ግብሮች እየተካሄዱ ይገኛሉ። አዲስ መረጃ ለፕሮፌሰሩ ቤተሰቦችና ወዳጅ ዘመዶች መጽናናቱን ይመኛል። የአሁኑን አበቃን። መልካም ጊዜ።